የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያትን ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባል።
ይሰወራል ወይ?
እኔ ግን ብርሃኔን፣ እኔ ግን ኢየሱሴ፣
ኢየሱሴ
ብርሃኔን ኢየሱሴ፣ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? በዚህ ሰዓት ሁላችሁንም እንደገና በጌታችን በኢየሱስ ክርስቶስ ስም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እላለሁ። የእግዚአብሔርን ቃል ከሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ እስከ 14 ያለውን አስቀድሜ ካነበብኩ በኋላ እግዚአብሔር አምላካችን እንዲያስተምረን እንጸልያለን። ቃሉ እንደዚህ ይላል። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። አሜን። እንጸልይ። ሁሉን የምትችል የዘላለም አምላክ እግዚአብሔር አባታችን ሆይ ስለዚህ ሰዓት እናመሰግናለን። አቤቱ ሕያው ቃልህን አንተ በመንፈስ ቅዱስ ገልጠህ አስተምረን። ቃልህን እንዳንሰማ በአንድም በሌላ መንገድ የሚዋጋን የጠላት የዲያብሎስ አሰራር በኢየሱስ ክርስቶስ ስም በዚህ ሰዓት የታሰረ ይሁን። በቃልህ ፈውስ፣ መጽናናት ለእኔም ለወገኖችም እንዲመጣ አቤቱ ጸልያለሁ። ስለ ስምህም ስትል ደግሞ ጸሎታችንን ስማን። አሜን። ይህንን ክፍል አስደናቂ የእግዚአብሔር ስጦታ የሚል ርዕስ ሰጥቼዋለሁኝ። በእውነት ስለ እግዚአብሔር ስጦታ በምናስብበት ጊዜ በጣም በጣም ሰፊ ነውና የእግዚአብሔርን ስጦታ በሙሉ እኔና እናንተ በተወሰነ ሰዓት በተወሰነ ደቂቃ ዘርዝረን ለማየት አንችልም። የማንኛውም በጎ የምንለው ነገር ሁሉ የዚህ ስጦታ ባለቤት ራሱ እግዚአብሔር ነው። እኔና እናንተ ዛሬ እዚህ ለመገኘታችን ዋና ምክንያት የሆኑትን ብንመለከት አባትና እናታችንን፣ ወገኖቻችንን፣ ዘመዶቻችንን፣ ወዳጆቻችንን፣ ጎረቤቶቻችንን የሰጠን እግዚአብሔር ነው። እግዚአብሔር ፍቅሩን በወላጆቻችን በኩል አሳይቶናል። በእናታችን በኩል እንክብካቤውን አሳይቶናል። በአባታችን በኩል፣ በወንድሞቻችን፣ በእህቶቻችን በኩል፣ በጥሩ ጎረቤቶቻችን፣ በጥሩ ዘመዶቻችን በኩል፣ አብረውን ከኛ ጋር በሚሰሩት ወዳጆቻችን፣ እግዚአብሔር በሰጠን የትዳር ጓደኞች፣ እግዚአብሔር በሰጠን ልጆች፣ እግዚአብሔር በሰጠን ሰዎች ሁሉ የእግዚአብሔርን በጎነት፣ መልካምነት፣ ፍቅር፣ እንክብካቤ አይተናል። እነዚህ ሁሉ የእግዚአብሔር ስጦታዎች ናቸው። ስለ እናታችን ስናስብ እጅግ ደስ ይለናል። ስለ አባታችን ስናስብ ብዙዎቻችን እጅግ ደስ ይለናል። ምክንያቱም በእነሱ ውስጥ ፍቅር አይተናል። በእነሱ ውስጥ መልካም እንክብካቤን አግኝተናል። ጊዜያቸውን ሰውተው፣ ጉልበታቸውን ሰውተው፣ ሕይወታቸውን ሰውተው እኔና እናንተ አሁን ዛሬ ያለንበት ደረጃ ላይ አድርሰውናል። እነሱ ግን የእግዚአብሔር ስጦታዎች ናቸው። ወዳጆቻችን የእግዚአብሔር ስጦታዎች ናቸው። የትዳር ጓደኞቻችን የእግዚአብሔር ስጦታዎች ናቸው። ልጆቻችን የእግዚአብሔር ስጦታዎች ናቸው። እኔና እናንተ ራሳችን ሰው የመሆናችን ራሱ ከእግዚአብሔር የመጣ ነው። ራሳችን በራሳችን ዛሬ አለንበት ደረጃ ላይ አላደረስንም። የምንኖርበት ምድር፣ የምንሞቃት ፀሐይ፣ ብርሃን የምትሰጠን ሙቀት የምትሰጠን ፀሐይ የእግዚአብሔር ስጦታ ነች። የምንተነፍሰው አየር፣ የምንመገበው ምግብ፣ የምንጠጣው ውሃ፣ የምናያቸው መልካም ነገሮች፣ የምናሸታቸው መልካም መዓዛ ያላቸው ጽጌረዳዎች፣ አበቦች፣ ብዙ ቆጥረን ልንጨርሰው የማንችለው ስጦታ የእግዚአብሔር ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን በሰዎች በኩል አልፎ፣ በወዳጆቻችን በኩል አልፎ፣ በምናውቃቸው በማናውቃቸው አልፎ ለእኔና ለእናንተ ብዙ መልካም ነገር አድርጎልናል። ስለዛ ሁሉ እግዚአብሔር እናመሰግናለን። ነገር ግን ዛሬ አብረን እንድንመለከት የፈለግኩት እግዚአብሔር ከስጦታዎች ሁሉ ስለሚበልጠው ስጦታ ብዙ ነገር ሰጥቶናል። እንዳልኳችሁ ወላጆችን፣ ወዳጆችን፣ ልጆችን፣ እንደገናም ደግሞ ሌሎችም ሌሎችም ስጦታ ሰጥቶናል። ነገር ግን ከዚህ ሁሉ የሚበልጠውን ስጦታ እሱም ልጁ ኢየሱስ ክርስቶስን ነው ዛሬ አብረን እንድንመለከት የፈለግኩት። አስቀድሜ ያልኳቸው ስጦታዎች ሁሉ የእግዚአብሔር ናቸው። ስለዛም እግዚአብሔር እናመሰግናለን። ነገር ግን እግዚአብሔር ከሁሉ የሚበልጥ ስጦታ እሱም ልጁን ጌታ ኢየሱስ ክርስቶስን ለእኔና ለእናንተ ለሰው ልጆች ሰጥቶናል። አሁን አስቀድመን ባነበብነው በዚህ በሉቃስ ወንጌል ምዕራፍ 2 ላይ ልጁ ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ በመልአኩ ገብርኤል በኩል የምስራቹን ለእረኞች በሜዳ ላደሩ በዚህ ክፍል ላይ እንደምንመለከተው እግዚአብሔር ሲያበስር እንመለከታለን። ይሄ የእግዚአብሔር ስጦታ የሆነው የእግዚአብሔር ልጅ ክርስቶስ ኢየሱስ በመጣ ጊዜ መልአኩ ለእረኞች እንዳለ ስጦታው ለሰው ሁሉ ነው። ለጥቁር የለም፣ ለነጭ የለም፣ ለወንድ የለም፣ ለሴት፣ ለሕዝቡ ሁሉ የሚሆን ስጦታ አድርጎ እግዚአብሔር ልጁን ኢየሱስ ክርስቶስን ሰጠ። ምንም አድሎ የሌለበት ስጦታ፣ ለሁሉ የሚሆን ስጦታ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ሰጠን። የጌታ ስም የተባረከ ይሁን። እና ይሄ የእግዚአብሔር ስጦታ የሆነው ጌታችን ኢየሱስ ክርስቶስ በምድር ላይ አገኘነው ከምንለው፣ በጣም ደስ አሰኝቶናል ከምንለው፣ ጠቅሞናል ከምንለው፣ ረድቶናል ከምንለው በላይ የሆነ ስጦታ ነው። እግዚአብሔር በፍጹም እኔና እናንተ አእምሯችን ሊረዳው ከሚችለው በላይ የሆነ ፍቅሩን፣ ርኅራኄውን፣ ቸርነቱን፣ በጎነቱን፣ ጸጋውን በክርስቶስ ኢየሱስ ለእኔና ለእናንተ ሰጥቶናል። ስለዚህ ድንቅ ስጦታው የእግዚአብሔር ስም የተባረከ ይሁን። ይሄ የእግዚአብሔር ስጦታ የሆነው ጌታችን ኢየሱስ ክርስቶስ እንዴት ከስጦታዎች ሁሉ ይበልጣል? በእውነት ብዙ ነገሮችን እያወዳደርን ማየት እንችላለን። ነገር ግን ሁሉንም ማየትም አንችልም። እንደው ጥቂት ነገሮችን አብረን በዚህ ጊዜ እኔና እናንተ እንካፈላለን። በመጀመሪያ ደረጃ ይሄ የእግዚአብሔር ስጦታ የሆነው ጌታችን ኢየሱስ ክርስቶስ፣ የእግዚአብሔር ልጅ ክርስቶስ ኢየሱስ፣ የእግዚአብሔር ስጦታ የሆነው ለእኔና ለእናንተ የተሰጠው የእግዚአብሔር ልጅ ክርስቶስ ኢየሱስ ለሰው ሁሉ ደስታ ይሰጣል። ለሰው ሁሉ ፍጹም የሆነ ሐሴትን ሰው እንዲያደርግ የሚያደርግ ነው። ቃሉን ላንብብላችሁ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። መልአኩ ነው ለእረኞች የሚናገረው። አትፍሩ፣ እኔ አሁን የምነግራችሁ ለሰዎች ሁሉ ደስ የሚያሰኝ፣ ደስ ብቻ አይደለም፣ ታላቅ ደስታ የምስራች እነግራችኋለሁ። ይሄ የእግዚአብሔር መልእክተኛ ለእረኞቹ የሚናገረው ዓለም ካሁን በፊት ተለማምዳ የማታውቀው፣ ፍጹም አይታ የማታውቀው ደስታ የያዘ፣ እረፍት የያዘ፣ መጽናናት የያዘ ስጦታ ነው ብሎ ለእረኞቹ ይናገራል። አዎ ወገኖቼ፣ እግዚአብሔር በክርስቶስ ኢየሱስ የሰጠን የመሰለ ደስታ፣ የመሰለ መጽናናት፣ የመሰለ ሐሴት የለም። ይሄ የእግዚአብሔር ስጦታ የሆነው ክርስቶስ ኢየሱስ ለሰዎች ሁሉ፣ ለተቀበሉት ሁሉ እውነተኛ የሆነ ደስታን ይሰጣል። በተፈጥሯችን እኛ ሰዎች ከሐዘን ወጥተን፣ ከጥርጥር ወጥተን፣ ከፍርሃት ወጥተን በደስታ በሐሴት መኖር እንፈልጋለን። እና ብዙዎቻችን ደስታ ከመፈለጋችን የተነሳ ደስታ ሊሰጡን ይችላሉ ብለን የምናስባቸውን ነገሮች እንለማመዳለን። ብዙ ሰዎች ወደ መጠጥ ቤት ሲሄዱ፣ ጠጅ ቤት ገብተው ወይም ደግሞ ካቲካላ ቤት ገብተው በሀገራችን፣ ወይም ደግሞ ቢራ ለመጠጣት ወደ ቢራ ቤት ሲሄዱ ለመደሰት ነው ዋና ምክንያቱ። አንዳንድ ሰዎች drug ሲወስዱ፣ የተለያዩ ነገሮችን ሲያደርጉ ለመደሰት ነው። ግን እውነቱን ለመናገር ጠጥተው እነሱ የሚፈልጉትን ደስታ ያገኙ። ለጊዜው አእምሯቸውን አደንዝዞ ሀሳባቸውን አነውልሎ ያሉበት ሁኔታ ሊያስረሳቸው ይችላል። የሚጠጡት መጠጥ በስካር መንፈስ ካሉበት reality ሊወጡ ይችላሉ። ነገር ግን ያ ነገር እውነተኛ አይደለም። እውነተኛ ደስታ በመጠጥ፣ በምግብ ወይም በሌላ ነገር አይገኝም። እውነተኛ ደስታ የሚመጣው በእግዚአብሔር ልጅ በክርስቶስ ኢየሱስ ነው። ለተቀበሉት፣ በእግዚአብሔር ልጅ ለሚያምኑት እግዚአብሔር የሚሰጠው ልዩ ደስታ አለ። መልአኩ እንደሚናገር እሱ ይላል ለሰዎች ሁሉ የሚሆን ታላቅ ደስታ እነግራችኋለሁ፣ የምስራች እነግራችኋለሁ። እሱ በዳዊት ከተማ ተወልዷል። ይሄ ደስታ የሚሰጥ የእግዚአብሔር ልጅ ለእኔና ለእናንተ ተሰጥቷል። ብዙዎቻችን ደስታ ርቆን ከሆነ ወገኖቼ፣ ደስታ ርቆብን ከሆነ የእግዚአብሔር ልጅ ክርስቶስ ኢየሱስን እንቀበል። እውነተኛ ደስታ በሕይወታችን ይመጣል። ብዙዎቻችን ደስታ ይመጣል ብለን ያሰብነው ጥሩ ቤት በመከራየት ወይም ጥሩ ቤት በመስራት ነው ብለን አስበን ሊሆን ይችላል። ቤቱን ሰራን፣ በቤታችንም ምርጥ የሆነ እቃዎችን አስገባን። ነገር ግን ደስታ ግን በቤታችን የለም። ለምን በቤታችን ደስታ የለም? ቤቱን ሰርተናል፣ ጥሩ የቤት ዕቃ ገዝተናል፣ ጥሩ ደሞዝ አለን፣ ጥሩ መኪና እንነዳለን። ለምን ግን ደስታ የለንም? አዎ፣ በማንኛውም ምድራዊ በሆነ ነገር ሰው ደስተኛ ሊሆን አይችልም። ለሰው እውነተኛ የሆነ ደስታ የሚሰጠው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ብቻ ነው። በኢሳይያስ 61 ላይ የእግዚአብሔር ቃል ሲናገር እነሆ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል ብሎ ይናገራል። ኢሳይያስ በእግዚአብሔር መንፈስ ውስጥ ሆኖ ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚናገረው እና መልሶ በዚያው ክፍል ላይ ሲናገር ልባቸው የተሰበረውን እጠግን ዘንድ፣ የታሰሩትን የተማረኩትን ይፈቱ ዘንድ፣ ነፃ ይወጡ ዘንድ እግዚአብሔር ልኮኛል ይላል። ሰዎች ከእስራታቸው የሚፈታቸው፣ ልባቸው የተሰበረውን የሚጠግንላቸው ምንም ነገር በምድር ላይ የለም። ነገር ግን የእግዚአብሔር ልጅ የታሰሩትን ይፈታል፣ ልባቸው የተሰበረውን ይጠግናል፣ አልቃሾችን በእንባ የተሞሉት እንባቸውን አብሶ በልዩ ደስታ ይሞላቸዋል። ስለዚህ እውነተኛ ደስታ ያለበት ስጦታ እግዚአብሔር በልጁ በኢየሱስ ክርስቶስ ሰጠን። ወገኖቼ፣ እኔና እናንተ ሰፈር በመለወጥ በደስታ አንሞላም። አገር በመለወጥ በደስታ አንሞላም። ልብስ በመለወጥ በደስታ አንሞላም። ደሞዛችን ስላደገ በደስታ አንሞላም። ወይም ያም ይሄም እኔና እናንተ የምንፈልጋቸውን ነገሮች ስላገኘን በደስታ አንሞላም። በደስታ የሚሞላን እውነተኛ ስጦታ አድርጎ እግዚአብሔር የሰጠን ልጁ ኢየሱስ ክርስቶስን በመቀበል ብቻ ነው። ስለዚህ ክርስቶስ ኢየሱስ ለእኔና ለእናንተ ተሰጥቷል። እሱም እውነተኛ ደስታ ለሕይወታችን ይሰጣል። ኢየሱስ ክርስቶስን ያልተቀበልን ሰዎች ዛሬ በሕይወታችን እውነተኛ ደስታ እንዲመጣ ይህንን የእግዚአብሔር ስጦታ ክርስቶስ ኢየሱስን እንቀበል። በሕይወታችን ፍጹም የሆነ ሰማያዊ ደስታ እንለማመዳለን። ከሐዘን እንወጣለን፣ ከእንባ እንወጣለን፣ ከለቅሶ እንወጣለን። የእግዚአብሔር ክርስቶስ ኢየሱስ ደስታን ይሰጣል። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ሰው በዚህ ዓለም ሲኖር ብዙ የሕይወት ሸክም ያጋጥመዋል። የነፍስም የመንፈስም የስጋ ኃጢአት አንድ ሸክም ነው። እንደገና ኑሮ አንድ ሸክም ነው። ጠላት ዲያብሎስ በእኔና በእናንተ ላይ የሚያሳድረው ተጽዕኖ አለ። ያም ሸክም ነው። ነገር ግን ሰው ወደ ክርስቶስ ኢየሱስ ሲመጣ ሸክሙ ሁሉ ይነሳና በሰላምና በእረፍት ይሞላል። ስለዚህ ክርስቶስ ኢየሱስ ፍጹም የሆነ ደስታ የሚሰጥ፣ ሰማያዊ ደስታ የሚሰጥ የእግዚአብሔር ስጦታ ነው። ከስጦታዎች ሁሉ የሚበልጠው ስጦታ ክርስቶስ ኢየሱስ ለእኔና ለእናንተ ሰማያዊ ደስታን ይሰጠናል። ስለዚህ ይህንን ጌታ እንቀበለው። ሌላው ይሄ የእግዚአብሔር ስጦታ የሆነው የእግዚአብሔር ልጅ ክርስቶስ ኢየሱስ ለእኔና ለእናንተ የሰጠን ደህንነት ነው። እሱ መድኃኒት ነውና በቁጥር 11 ላይ እንደዚህ ይላል፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ።
የሰው ልጅ መድኃኒት በሌለው በሽታ ተለክፏል። እሱም የሰው ልጅ በእግዚአብሔር የሰራው በደል ወይም ኃጢአት ነው። ብዙ ጊዜ እኛ ሰዎች ትልቅ በሽታ የሚመስለን ምናልባት የዘመኑ በሽታ HIV ኤድስ ቫይረስ ወይም ደግሞ ካንሰር እንደሆነ እናስባለን። ነገር ግን ወገኖቼ ካንሰርም አይደለም፣ HIV ኤድስም አይደለም ትልቁ በሽታ። የሰው ልጅ ትልቁ በሽታ ኃጢአት ነው። ኃጢአት ሰውን ከእግዚአብሔር ለይቶታል። መጀመሪያ ሰው የነበረውን ክብር እንዲያጣ ያደረገው ኃጢአት ነው። ኃጢአት እግዚአብሔርና ሰው አንድ ላይ እንዳይቆም፣ ሰው ፈሪ እንዲሆን፣ ከእግዚአብሔር ፊት እንዲሸሽ ያደረገ ኃጢአት ነው። በዘፍጥረት ምዕራፍ 3 ላይ ስንመለከት እግዚአብሔር አምላክ ሰዎችን እንደተለመደው ማለት አባታችንና እናታችን አዳምና ሔዋንን ለመጎብኘት እግዚአብሔር ወደ ገነት በመጣ ጊዜ ገና ድምፁን ሲሰሙ አዳምና ሔዋን በኤደን ገነት መካከል ተሸሸጉ። ለምንድን ነው የተሸሸጉት? ለምን አዳም እግዚአብሔርን ድምፅ ሲሰማ ተሸሸገ? ለምን ሔዋን እግዚአብሔር ድምፁን ስትሰማ ተሸሸገ? ኃጢአት ሰውን ፈሪ ያደርጋል፣ ተቅበዝባዥ ያደርጋል። ይሄ የተቅበዝባዥነት ያለመርካት መንፈስ የመጣው በኃጢአት ነው። ራሱ እግዚአብሔር ፈልጎ እንኳ ወደ እነሱ ሲመጣ አዎ ኃጢአተኞች ናቸው፣ አዎ እግዚአብሔርን በድለዋል። ግን እግዚአብሔር እነሱን ፈልጎ ሲመጣ ግን ኃጢአታቸው ከእግዚአብሔር ሲያስኮበልላቸው፣ እግዚአብሔርን እንዲፈሩ ሲያደርጋቸው እንመለከታለን። ኃጢአት ሰውን ከእግዚአብሔር ፊት ያሸሻል። ለዚህ በሽታ፣ ለዚህ ደዌ፣ ለዚህ ሕመም ሰው በምድር ላይ ምንም አይነት መድኃኒት የለው። ነገር ግን እግዚአብሔር አምላክ እጅግ እኔና እናንተን ስለሚወደን መድኃኒት ይሆንልን ዘንድ ልጁን ጌታ ኢየሱስ ክርስቶስን ሰጠን። የጌታ ስም የተባረከ ይሁን። በዘፍጥረት ላይ ስንመለከት ሰው ኃጢአት ሰርቶ ራቁቱን እንደሆነ ባወቀ ጊዜ ወዲያውኑ ራቁትነቱን ለመሸፈን የበለስ ቅጠል ወስዶ ከዚያ በኋላ ራሱን ሲሸፍን ሲያገለድም እንመለከታለን። ነገር ግን የሚገርመው ነገር የሰውን የሕይወት ራቁትነት ሰው የሰራው የበለስ ቅጠል አልሸፈነውም። ከዚያም አልፎ እግዚአብሔር ለጊዜው የሆነ ልብስም ሲሰጠው እንመለከታለን። ያም ራቁቱን አልሸፈነም። ዛሬም በተለያየ መልኩ ስንመለከት የሰውን የሕይወት ራቁትነት ሰው በራሱ ለመሸፈን የተለያየ ጥረት ያደርጋል። አንዳንዶቻችን ያንን የሕይወታችን ራቁትነት ባዶነት ለመሸፈን ብዙ ነገር እናደርጋለን። በምግብና በመጠጥ ወገኖች የሰው ሕይወት ራቁትነት አይሸፈንም። በቆንጆ ቤት ውስጥ በመኖር፣ ቆንጆ መኪና በመንዳት ወይም ደግሞ ብዙ ገንዘብ በማግኘት የእኛን የሕይወት ራቁትነት ወይም ባዶነት ልንሞላው አንችልም። ነገር ግን እግዚአብሔር ያንን ባዶነት የሚሞላ፣ ያንን ራቁትነት የሚሞላ መድኃኒት ልጁን ኢየሱስ ክርስቶስን ላከልን። የጌታ ስም የተባረከ ይሁን። ስለዚህ እኔና እናንተ የእግዚአብሔር ቃል እንደሚነግረን ኃጢአተኞች ነን። ኃጢአተኞች ደግሞ በእግዚአብሔር ፊት መቆም አይችሉም። የእግዚአብሔርን ፊት ማየት አይችሉም። እግዚአብሔር ፊት መቆም ስለማይችሉ የኩነኔ ልጆች ናቸው። ፍርድ አለባቸው። ከጠላት ከዲያብሎስ ጋር ተባባሪዎች ናቸው። ነገር ግን እግዚአብሔር የጥልን ግድግዳ ያፈረሰበት እኔና እናንተ በእግዚአብሔር ፊት እንደገና ያለ ፍርሃት እንድንቆም ሊያደርገን የሚችል መድኃኒት እሱም ልጁን ኢየሱስ ክርስቶስን ሰጠን። ለዚህ ነው መልአኩ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ብሎ ለእረኞች ይህን የምስራች ነገራቸው። የወንድሜ ለአንተ እነግርሃለሁ፣ የምስራች መድኃኒት ክርስቶስ ኢየሱስ እግዚአብሔር ሰጥቶሃል። የምስራች የኔ እህት፣ መድኃኒት ለሕይወትሽ እግዚአብሔር ልጁን ኢየሱስ ክርስቶስን ሰጥቶሻል። አንቺ ያለሽን አንተ ያለህን የህይወት ራቁትነት፣ የህይወት ባዶነት ምንም አይነት ገንዘብ ሊሞላው አይችልም። ምንም አይነት ስልጣን፣ ምንም አይነት ምቾት፣ ምንም አይነት የህይወት ድካምና ሩጫ ሊሞላው አይችልም። ነገር ግን የኔና የእናንተን የህይወት ጉድለት ሊሞላ የሚችል መድኃኒት እግዚአብሔር ልጁን ኢየሱስ ክርስቶስን ሰጥቶናል። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስን እኔና እናንተ ስንቀበል የእግዚአብሔርን ጽድቅ እንጎናጸፋለን። ለዚህ ነው መልአኩ መድኃኒት ተወልዶላችኋል ያለው። የእግዚአብሔር ስጦታ የሆነው ክርስቶስ ኢየሱስ የሰውን ኃጢአት ሁሉ ይከርናል። የሰውን ራቁትነት ይከርናል። ወገኖቼ የኔና የእናንተ ሕይወት ሙሉ የሚሆነው በምንም አይደለም፣ በዚህ መድኃኒት በሆነው በክርስቶስ ኢየሱስ ነው። አንዳንዶቻችን ብዙ እንጾማለን፣ እንጸልያለን። ጾምና ጸሎታችን የህይወት ራቁትነታችን አይሞላም። የሰው ስራ ለእግዚአብሔር፣ እግዚአብሔር የሚፈልገውን የጽድቅ ስታንዳርድ፣ እግዚአብሔር የሚፈልገውን ጽድቅ አያሟላም። የእግዚአብሔር ቃል ስለዚህ እንደዚህ ብሎ ይናገራል። በሮሜ ምዕራፍ 3 ቁጥር 20 እንደዚህ ይላል፣ ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእሱ ፊት ስለማይጸድቅ ነው። ስጋ የለበሰ ሁሉ፣ ሁላችንም ስጋ የለበስን ሰዎች ነን። ቃሉ እንደሚናገር የሕግን ስራ በመስራት ስጋ የለበሰ ሁሉ፣ ስጋ የለበሰ ሁሉ ሲል አንድም ወንድ አንድም ሴት ሳይለይ ከላይም ከታችም ከኛ በፊትም የነበሩትም ከኛም በኋላ የሚፈጠሩትም ስጋ የለበሱ ሁሉ የሕግን ስራ በመስራት በእግዚአብሔር ፊት አይጸድቁም። ለምን አይጸድቁም? አንድ ጊዜ በኃጢአት ወድቀናል፣ ተሳስተናል። ኃጢአት በእኛ ውስጥ አለ። ስለዚህ ያ የኃጢአት ኃይልና ጉልበት በእኛ ውስጥ ስላለ እግዚአብሔር ደስ የሚሰኝበትን ያክል ጽድቅ ለመስራት በፍጹም አንችልም። እንደውም ሕጉን አፍራሾች ነን። እንደ እግዚአብሔር ፈቃድ ከመመላለስ ይልቅ የእግዚአብሔር ሐሳብና ፈቃድ እንቃወማለን። ምክንያቱም ተፈጥሯችን በኃጢአት ተሸንፎ የወደቀ ስለሆነ፣ የወደቀ ማንነት ስላለን እኔና እናንተ የእግዚአብሔርን ሕግ በመጠበቅ ልንጸድቅ አንችልም፣ ቃሉ ይናገራል። ነገር ግን እግዚአብሔር መድኃኒት በሆነው በክርስቶስ ኢየሱስ አሁን መልአኩ እንደተናገረው ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ተወልዶላችኋል እንዳለ መድኃኒት በሆነው በእግዚአብሔር ልጅ በክርስቶስ ኢየሱስ እኔና እናንተ የእግዚአብሔርን ጽድቅ መጎናጸፍ እንችላለን። ወገኖቼ በምንም መልኩ በራሳችን ስራ አንጸድቅም። ይህን ስላችሁ መልካም ስራ ትክክል አይደለም ማለት አይደለም። እንደ እግዚአብሔር ፈቃድ የሆነ ነገር ማድረግ ሁሉ እግዚአብሔር አይደሰትበትም ማለት አይደለም። ግን ያ እግዚአብሔር የሚፈልገውን ጽድቅ አያሟላም። ጎዶሎ ነገር ስለሆነ በእግዚአብሔር የጎደለ ነገር ጽድቅ አይደለም። ይሄ ነገር በደንብ እናስተውል። ቃሉ ግን ምን ይላል? ኃጢአት በሕግ ይታወቃል። አሁን ግን ይላል፣ አሁን ዛሬ ለአንተ ለኔ፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እዚህ ላይ የሚናገረው ስለ ሰው ጽድቅ አይደለም። ስለ ቅዱሳን መላእክት ጽድቅ አይደለም የሚናገረው። ስለ ቅዱሳን ሰዎች ጽድቅ አይደለም የሚናገረው። ስለ ራሱ ስለ እግዚአብሔር ጽድቅ ነው። እግዚአብሔር ጽድቁን እንደዚሁ ለኔ ለአንተ ለሰው ሁሉ መስጠት ፈለገ። አሁን ቃሉ እንደሚናገረው መድኃኒት በሆነው በእግዚአብሔር ልጅ በክርስቶስ ኢየሱስ በኩል ጽድቁን እንደዚሁ ለእኔና ለእናንተ መስጠት ፈለገ። ስለዚህ አሁን ይሄ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ያለ ምንም የሰው የሚሰራው የሚያደርገው ይሄና ያንን በመሰለ ነገር ሳይሆን እንደዚሁ ያለ ሕግ ተገልጿል። እርሱም ለሚያምኑ ሁሉ የሆነ፣ ለሚያምኑ ሁሉ የሆነ። ለማን ነው ይሄ የሚሆነው? ከዚህ በመወለድ አይደለም፣ ከዛ በመወለድ አይሁዳዊ በመሆን አይደለም፣ አሕዛብ በመሆን አይደለም፣ ወንድ በመሆን አይደለም፣ ሴት በመሆን አይደለም፣ ጥቁር በመሆን ነጭ በመሆን አይደለም፣ በመማር ባለመማር፣ ሀብታም ድሃ በመሆን አይደለም። ለሚያምኑ ሁሉ የሆነ፣ ለሚያምኑት ማን ለሚያምኑ ይሄ መድኃኒት ሆኖ የተሰጠውን የእግዚአብሔር ልጅ ክርስቶስ ኢየሱስን ለተቀበሉ ማለት ነው። ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ሁላችንም ኃጢአት ሰርተናል። በአባታችን በአዳም በኩል ኃጢአትን ወርሰናል። እንደገና በግልም ኃጢአትን እንሰራለን። በሐሳብ እንሰራለን፣ በተግባር እንሰራለን፣ በምኞታችን እንሰራለን። ስለዚህ የእግዚአብሔር ክብር ጎድሎናል። ልክ ኃጢአትን በሰራ ጊዜ አዳም፣ ኃጢአትን በሰራ ጊዜ ሔዋን ራቁታቸውን እንደሆነ የእግዚአብሔር ክብር እንደተለያቸው እኔና እናንተም የእግዚአብሔር ክብር የተለየን ሰዎች ነን። ሁላችንም ኃጢአተኞች ነን፣ የእግዚአብሔር ክብርም ጎድሎናል። በኢየሱስ ክርስቶስ ቁጥር 24 ላይ ሮሜ ምዕራፍ 3 ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ምንም አድርገው ሳይሆን እንዲያው በጸጋው፣ እንዲሁ በጸጋ። ለምን እንዲህ ሆነ ብትሉ እግዚአብሔር ቸር ስለሆነ፣ እግዚአብሔር በጎ አምላክ ስለሆነ፣ እኔ ምንም ስለሆንኩ አይደለም፣ አንተም መልካም ስለሆንክም አይደለም።
በእኔ ያለው ጉድለት ነው፣ በአንተ ያለው ጉድለት ነው፣ በአንቺ ያለው ጉድለት ነው። ነገር ግን እግዚአብሔር እኛን ሊያጸድቅ ወዶ ይህንን መድኃኒት የሆነውን ድንቅ የሆነው ስጦታው እኔና እናንተ ካለንበት የሚያነሳን መድኃኒት ኢየሱስን ሰጠን። በሱ በኩል እንዲያው እንጸድቃለን። ለዚህ ነው መድኃኒት፣ ሌላ መድኃኒት የለም። ከቅዱሳን መካከል መድኃኒት የለም። ከቅዱሳን መላእክት መካከል መድኃኒት የለም። መድኃኒት አድርጎ እግዚአብሔር የሰጠን ልጁን ኢየሱስ ክርስቶስ ነው። ይህ ስጦታ ከሁሉ ይበልጣል። የጌታ ስም የተባረከ ይሁን። እኔና እናንተን መንግሥተ ሰማያት የሚያስገባ፣ እግዚአብሔር ጋር እንደገና ፊት ለፊት እንድንቆም ሳናፍር ሳንፈራ። አዳም አባታችን በኃጢአቱ እግዚአብሔርን ፈርቶ ተሸሸገ። ድምፅህን ፈራሁ እግዚአብሔር ሆይ ራቁቴን ስለሆንኩ ብሎ አዳም ተናገረ። ምክንያቱም ኃጢአተኛ ስለሆነ። ቀድሞ ግን ፈራሁ ብሎ አያውቅም። ምክንያቱም ኃጢአት አልነበረበትም። የእግዚአብሔር ክብርም አልጎደለውም ነበር። ኃጢአት ግን ከእግዚአብሔር ፊት አሸሸገው፣ እንዲሸሽ አደረገው፣ እንዲሸሸግም አደረገው። በኋላ ግን እግዚአብሔር ለሰው ሁሉ መድኃኒት የሆነውን ልጁን ኢየሱስ ክርስቶስን ለእኔና ለእናንተ ሰጠን። አሁን በክርስቶስ ኢየሱስ ለሚያምኑ እግዚአብሔር ጽድቁን እንዲሁ በነፃ ይሰጣቸዋል። ዛሬ አንተ መጽደቅ ትችላለህ። ዛሬ አንቺ መጽደቅ ትችያለሽ። ታስታውሳላችሁ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ሁለት ወንበዴዎች በግራና በቀኝ አብረው ተሰቅለው ነበር እና አንደኛው ወንበዴ በክርስቶስ ኢየሱስ ላይ ይሳለቅ ነበር፣ ይሰድበው ነበር። አንደኛው ግን እንዴት በእንዲህ ባለ ሰዓት አንተ እግዚአብሔርን አትፈራም? ይሄ ሰው ምንም በደል የለበትም። እኔና አንተን ግን ኃጢአተኞች ነን፣ በደለኞች ነን፣ ወንበዴዎች ነን። እንዴት እግዚአብሔርን አትፈራም ብሎ ጓደኛውን ወንበዴውን ከገሰጸ በኋላ ወደ ክርስቶስ ኢየሱስ ዞር ብሎ ግን አንድ ነገር አለ ለክርስቶስ፣ ጌታ ሆይ አለ፣ ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለ። ይህ ሰው ወንበዴ ነው፣ አስቡ። የእግዚአብሔርን ፈቃድ የተላለፈ ሰው ነው። ስለ ኃጢአቱም የተሰቀለ ሰው ነው። ስለ ውንብድናው ምናልባት ብዙ ሰዎችን ሰው ገሎ ሊሆን ይችላል። ብዙ ሰው ዘርፎ ሊሆን ይችላል። በደሉ አልተዘረዘረም። ግን በመስቀል ላይ እስከሚሰቀል ድረስ ያደረሰው ኃጢአቱ ነው፣ በደሉ ነው፣ ወንጀሉ ነው። ነገር ግን ያ ወንጀለኛ ሰው ጌታ ኢየሱስ ክርስቶስን ጌታዬ ሆይ በመንግስትህ በመጣህ ጊዜ አስበኝ ባለው ጊዜ ጌታ ኢየሱስ ክርስቶስ መልስ ሰጠው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። የእግዚአብሔር ስም የተባረከ ይሁን። ወገኖች፣ ይሄ ወንጀለኛ፣ ይሄ ወንበዴ ሰው፣ ከውንብድናውም ከወንጀሉም የተነሳ የተሰቀለ ኃጢአተኛ ሰው ኢየሱስ ክርስቶስን ባመነ ሰዓት ወዲያውኑ እግዚአብሔር አጸደቀው። የጌታ ስም የተባረከ ይሁን። አንተ ምንም አይነት ሰው ልትሆን ትችላለህ። ምንም አይነት ሰው ልሆን እችላለሁ። አዎ ኃጢአተኛ ነኝ። አዎ በደለኛ ነኝ። አዎ በደለኛ ነኝ፣ ኃጢአተኛ ነኝ። ግን ኢየሱስ ክርስቶስን ብታምን ትጸድቃለህ። ኢየሱስ አይዋሽም። ዛሬ ከኔ ጋር በገነት ትሆናለህ እንዳለው ያ ወንበዴ ወገኖች፣ በመስቀል ላይ ተሰቅሎ የሞተው ወንበዴ በኢየሱስ ክርስቶስ ቃል መሰረት ወደ ገነት ገባ፣ ወደ መንግስተ ሰማያት ገባ። ለምን? ኢየሱስ ክርስቶስ መድኃኒት ስለሆነ።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ የዘላለም በረከትና ጸጋው ከእናንተ ጋር ይሁን። የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።